ምን ሰው መጥቶ ወደቀብኝ ብያለሁ።
አይጥና በረው በቃ አበቃ። ታላቁ እንኳን ደስ አላችሁ እያልን የአይጥ ማጥፊያ፣ የበረሮ ማጥፊያ፣ የጥንቻ ማጥፊያ።
በቤቶና በድርጅቶ ሌት ከቀን አይጥ ከመርሳት ድመት ለምን የተባለለትን ጸረ አይጥ መርዝ ይዘን ቀርበናል። ይጠቀሙበት። የኢትዮጵያውያን ታስቦ የተዘጋጀ
ይህም እንዳልሽ።
ገዝተን እንሰጠዋለን።
ሰራሁት።
ፍቅሬን ችላ ብለሽ።
ባለ ጊዜ።
ብሎ ነው የመጣው ባለ ፍሬም ነው። Because በሆነ specific የሆኑ መኪኖች በእነዚህ ምናምን አሁኖቹ ብዙ ፋብሪካ ነው።
አንድ ዓመት መጠቀም ያስችላል።
ገናዬን
ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ከሞት ያድናል። ኢየሱስ ክርስቶስ ከሲኦል ያድናል። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና። ስለዚህ ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ዋናው ዓላማ አንተ የዘላለም ሕይወት እንድታገኝ። ወንድሜ ኢየሱስ ይወድሃል። ኢየሱስ ያፈቅርሃል። መጽሐፍ ቅዱስ ሲናገር ልጁ ላለው ሕይወት አለው ይላል፣ ልጁ ለሌለው ሕይወት የለውም ይላል። ስለዚህ ወደዚህ ኢየሱስ፣ ወደዚህ አዳኝ ወደሆነ፣ ወደዚህ ፈዋሽ ወደሆነ፣ ወደዚህ መሐሪ ወደሆነ ኢየሱስ እንጋብዛችኋለን። መጽሐፍ ሲናገር እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። ዓለም በሚሠራው አለቃ መንፈስ ትታዘዙ ነበር ይላል። ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን ሳለን በክርስቶስ ሕይወት ይሰጠን ይላል። ስለዚህ ወንድሜ ኢየሱስ ያፈቅርሃል። መጽሐፍ ሲናገር እንደዚህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁ ሁሉ በእርሱ ላይ ጣሉ ስለሚል ዛሬ ወደሚያስብልህ፣ ወደሚጠነቀቅልህ፣ ወደሚጠብቅህ፣ ወደሚረዳህ ኢየሱስ እንድትመጣ እንጋብዝሃለን። ኢየሱስ ሲናገር እንደዚህ አለ፣ እኔ መንገድ ነኝ፣ እኔ እውነት ነኝ፣ እኔ ሕይወት ነኝ ይላል። ያለ እኔ መንገድ የለም አለ። ያለ እኔ ሕይወት የለም፣ ያለ እኔ እውነት የለም። ስለዚህ ወደ እግዚአብሔር መንግሥት የምትመጣበት ኢየሱስ
በቤቶና በድርጅቶ ሌት ከቀን አይጥ እረፍት ከነሳው ድመት ለምን የተባለለትን።
አንቺ እኮ በቃ በራይድ የቆጠረን ማስከፈል ብቻ ነው።
ሁሉንም አይነት
ገብተህ ብታይ ደግሞ።
በቤቶም ሆነ በመስሪያ ቤቱ አይጥ ካስቸገሩ መፍትሄው እኛ ጋር ነው። ላታመጭኝ አታሩጭኝ እያለ በአዲስ ቴክኖሎጂ በሀገራችን ሳይንቲስቶች የተመረተ አስተማማኝነቱ የተረጋገጠ የአይጥና የበረሮ መድኃኒት በተመጣጣኝ ዋጋ እዚህ መኪና ላይ ይገኛል። እንዲሁም በአልጋና በተለያዩ ቦታዎች በሙቀት የሚመጡ ተባዮችን በአስተማማኝ ሁኔታ የሚያጠፋ መድኃኒት ነው። በብዛት ለመረጨ
ሌላም የሚቀነሰም አለ ከፈለግ።